ሊምረኝ ሽቶ ነው እንጂ ያመጣኝ ልቤ ቀስቅሶ፣ አዳልጦኝ ብወድቅ እንደ ሰው መችከጣኝ ረሂም ታግሶ ሙሂቡ ከሚነግስበት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች ሰላም ሰላም ብያለው። በአገርም በውጭም ያላችሁ ሁላችሁም ሰላም ሰላማችሁ ብዝዝት ይበልልኝ። እንዴት አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ኢንሻአላህ ዛሬ በተለየ ቪዲዮ መጥቻለሁ፣ በአዲስ ቪዲዮ ማለት ነው። እሱም ምንድን ነው? ምሳሌ ተከታታይ ድራማ የሆነውን ርዕስ አድርጌ መጥቻለሁ ማለት ነው። ምክንያቱም እዚህ ጋር በጣም ብዙ ብዙ አስመሳይ ሰዎች እንዳሉ የምናይበት ድራማ ስለሆነ ማለት ነው። እና በተለይ ደግሞ እናት የሆን ሰዎች ወዬ እና ውድ ቤተሰቦቼ በጣም ብዙ አስመሳይ ሰዎች እንዳሉ፣ በተለይ ደግሞ እናት የሆን ሰዎች ልጆቻችንን ከምን አይነት ሰው ጋር ትተን እንደምንወጣ፣ ከምን አይነት ሰው ጋር ማቆየት እንዳለብን የሚያስተምር ነው ማለት ነው። እና በጣም የሚገርም ነው። አስመሳይነቷ ከምንም በላይ በቃ የተካነችበት እንትን ነው ማለት ነው። እና ማህሌት ማለት ነው። እና ታብሌት ይዘህ ውጪ ልትወጣ እሱ ጋር እና የማህሌት እንትን በጣም የሚገርም ነው። እና ቅድስትን ግን ሳላደንቃት አላልፍም። የምታሳያት ለምሳሌ የምታሳያት የእናትነት ፍቅር፣ አደራ ብላት ስለሞተች እና እናትየዋ በጣም ብዙ ነገር እያደረገችላት ስላለች በጣም የምትደነቅ ልጅ ናት ማለት ነው እሷ። እና እኔ ግን ለወደፊቱ ሲመስለኝ እሷን አግብቶ አብረው የሚሆኑ ይመስለኛል። እስቲ እሱን በጊዜ ሂደት እናያለን። ግን ደግሞ እንደ አስተያየት ብሩኬ ቅድስትን አግብተህ ከእሷ ጋር ብትሆን ልጅህን የበለጠ ከክፉ ነገር ትታደጋታለህ ብዬ አስባለሁ። ዛሬ በክፍል 24 እንግዲህ ያየነው ነገር በጣም ብዙ አስተማሪ ነገር ነው። በትክክልም ማንነቷ የሚገለጥበት ክፍል እንግዲህ ቀጣዩ ነው ብዬ አስባለሁኝ። እና እህቷ ብዙውን ሚስጥር፣ ብዙውን ማንነቷን፣ ብዙውን ሁኔታዋን ስለምታውቅ እሷ ታስረዳዋለች። ከዛም በኋላ ያለውን እንግዲህ ውሳኔ ያንተ ውሳኔ ነው እንላለን እንግዲህ ብሩኬ። እና ውድ ቤተሰቦቼ ኃይለኛ ዝናብ እየመጣ ነው። ከዚህ የበለጠ ላወራችሁ አልቻልኩም ማለት ነው። ሀገራችን ክረምት ነው። ዝናቡ፣ ንፋሱ ልነግራችሁ አልችልም። እቃውን ትርምስምስ እያደረገው ነው ውጭ ላይ። እና ለድምፅ ጥራት ይቅርታ እየጠየቅኩኝ ቻናሌን like፣ share፣ subscribe እያደረጋችሁ አብራችሁን እንድትሆኑ ጠይቃችኋለሁ ማለት ነው። እና ብዙ የምላችሁ ብዙ ስለ ምሳሌ ድራማ ብዙ የምላችሁ ነገር አለኝ፣ ግን ደግሞ ዝናቡ ይረብሸን ነው ማለት ነው። እንግዲህ ሰላማችሁ ብዝት ይበልልኝ። Like እና share እያረጋችሁ ቤተሰብ ሁኑ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።